የገባን አራዳ ይኸውልህ፣ ዱላ የምትፈልግ ከሆነ ዱላ እሸጥልሃለሁ እኔ።
ላለው ብላለች።
የጉራጌ መሬት የአማራ ነው ብለህ የምትል ከሆነ ጉራጌ ሚል ታፔ ምንድን ነው አማራ ሚል ታፔላ ሰክቼ እኔ እሸጥልሃለሁ። ጉራጌ ማለት አራዳ ነው፣ ከዘመኑ ጋር የሚሄድ ደፋ ቀና ብሎ የሚያሻሽል አራዳ ነው እንጂ ለወሬው አውርቶ አደር አይደለም፣ በምላስ የሚተዳደር አይደለም፣ በጉራ የሚኖር አይደለም።
አራዳ አይደለም፣ ሌባ ነው።
ለተጠጋው ሰው በሙሉ ይኸውልህ ያለ ቅናት ለተጠጋው
አፍሪካ እኮ ለማኝ ነው። ምኑ ነው
እኔ ስለ አማራ ይኸውልህ ላውራ ካልኩኝ ልሳደብ ካልኩኝ ብዙ ነገር መሳደብ እችላለሁ። ልክ እንደናንተ እኔም ስድብ አውቃለሁ።
ለምን አትሳደቢም ታዲያ?
ለምን አልፈልግማ። ጨዋ ነው ያሳደገኝ። አልሳደብም። ጉራጌ ስድብ የሚባል ነገር አያውቅም። እየሰደብከኝ ነው፣ እየሰደብከኝ ነው የምትሰድበኝ። ይኸው አንተ ራስህ ይሄ ስድብ አይደለም፣ ይሄ ስድብ አይደለም።
ሌባ ነሽ። ለምን በይኝ ጫማ የወንድ ነው ብለሽ ከሸጥሽ አንቺ ሌባ ነሽ።
አልሽ እኮ ራስሽ።
አንቺ አማራ ፋራ ማድረግሽ ነው። ገበሬውን በፊደል ባለመቁረጡ ባለመቁጠሩ ምክንያት አታለሽ ሸጥሽለት ማለት ነው። ስለዚህ እንዲህ አይነት አጭበርባሪ ሌባ ናችሁ እያለ ነው። ሌባ ነሽ እኮ ራስሽን መሰከርሽ መጣው።
ይኸውልህ ሰርቼ ማድር ጀግና ጉራጌ፣ ከሰው ማልቀበል፣ እርዳታ ማልጠይቅ፣ በላቤ ሰርቼ እምበላ።
ዘርፈሽ ነው የምታድሪው።
ይኸውልህ አዳምጠኝ።
አጭበርብረሽ ነው የምታድሪው።
በድንበር እኔ አልጋጭም። ወንድሜ ላይ መተት አላሰራም። ለተጠጋኝ ግን እረዳለሁ። ያለውን ስራ የስራ ሁኔታ አስገባዋለሁ፣ እቁብ አስገባዋለሁ፣ እድር አስገባዋለሁ። አይ አይደለም፣ እድር እቁብ አስተምራችኋለሁ፣ እድገትን ስራ አስተምራችኋለሁ። ይኸውልህ ለተጠጋኝ አይደለም ለወንድሜ ለተጠጋኝ በሙሉ ገና ስልጣኔን አስተምረዋለሁ፣ የቢዝነስን ስራ አስተምረዋለሁ እንጂ እኔ ወንድሜ ላይ ቀንቼ መተት አላሰራም። ገብቶሃል? አይ እኔ መተታም አይደለሁም፣ ቅናታም አይደለንም። እኛ ለተጠጋኝ በሙሉ ስራ የምናስተምር ጀግኖች ነን።
የምትጫወት
ይኸውልህ ሳንማር የሰለጠንን አባቶቻችን ራሱ ያለ መሐንዲስ አገሪቷን እንዴት እንደቀየሷት እዩ እስቲ ገብታችሁ። ያለ መሐንዲስ የተቀየሰ አንድ ሰው እንኳን ግቢውን ያለ መስመር ወጥቶ አያጥርም።
አማራ ስማ፣
ይሄንን ገና ድሮ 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 የነበረ ነው።
ጉራጌ ማለት እንደዚህ ነው።
ስራን አስተምርሃለሁ። እቁብ የመጣው ከኛ ነው። እድር የመጣው ከኛ ነው። ጉራጌ የስልጣኔ መጀመሪያ ነው። ቅናት የሚባል ነገር እንኳን አያውቅም። ይኸውልህ ገና ሰው ገና ለገና ወጣ ሰራ ከበረ ሲባል እየቀና በመተት የሚጎትተው ማን ነው? ጉራጌ አይደለም። ጉራጌ እንደዚህ አይነት ነገር የለበትም። ጉራጌ አይገልም፣ ገዳይ ነው ብለህ እንዳትል። እኔ ስለ አማራ አይደለም የማወራው። አሁንም ቢሆን ልታጠማምዱኝ አትሞክሩ። የአማራ ምንም አይነት ጥላቻ የለብኝም። ነገር ግን አይደለም እኔ ስለ የፈለጋችሁትን በሉ እሺ፣ እንደፈለጋችሁ ተርጉሙ። እየሰደባችሁኝም ልንገራችሁ።
እናባርረዋለን ከአማራ ትግል።
ጉራጌ ገዳይ አይደለም። የጉራጌን ሕዝብ አታጠማምድ። ሌላ የማይረባ ታሪክ ለትውልድ አትንገሩ። የማይረባ ጭራሽ ያልተፈጠረ በሬ ገና ለገና ለ gift ብላችሁ ይህንን የማይረባ እንትናችሁን አትደስኩሩ።
በ gift አንተዳደርም።
ብሪጅስቶን እኔ በጣም
በ gift አንተዳደርም። የኔ እመቤት
ብሪጅስቶን ይኸውልሽ፣ እኔ በጣም አከብርሻለሁ። በጣም በጣም በብዙ በኢትዮጵያዊነት የምትታገይ ልጅ ነሽ። ነገር ግን ጉራጌን እንዳትነኩ፣ ጉራጌን አትንኩ፣ አትንኩ።
ማመስገኑ ተይና ያዡ
ጥያቄ አለኝ።
ሰርተን እንኑርበት። አሁን ቢሆን እንስራበት። ሰርተን የስራ ሰዎች ነን። ወሬ አናውቅም።
ተናገርሽ ተናገርሽ ተናገርሽ። አማራ ግን ይኸውልህ ጉራጌ በዚህ ደረጃ ነው የናቀህ። አየህ
ቁጭ አድርጌ ይኸውልህ አልሰድብክም። ቁጭ አድርጌ ጨዋ ያሳደገን ልጆች ነን እኛ። ስራን
ለምስ ዝም አትይም?
እንጂ ወሬን ተሰብከን አላደግንም። እንግዲህ ስራ
እኛ መንገድ ላይ አናራም እኮ ስሚ፣ እኛ መንገድ ላይ ስናራ አላገኝሽም።
አሁን ይኸውልህ ወጥቼ እሄድልሃለሁ። ሞጣ በዚህ ያክል disrespect የምታደርገኝ ከሆነ
አዳምጫ ተናገርሽ እኮ። እስኪ ቀጥይ ማርዳ።
እንዴ ልትሰድበኝ ነው እንደምጠብቀው? ስድብ እኮ ነው ከእናንተ የምሰማው። እኔ ግን ስለ
ምን ሆና
እኔ ልናገር አንዴ አንድ ደቂቃ። እኔ አሁን ትክክል ናት ቤዛዊት። ምክንያቱም እኛ እናሳያቸዋለን። ትክክል። አማራም እንደ ጉራጌ ከራስ ሰው ጋር መስራት፣ ከራስ ሰው ጋር መተባበር ልመድ። ትክክል። እነሱ አዲስ አበባ መጥተው ሱቅ ከፍተው ከጉራጌ አምጥተው ሰው ቀጥረው ነው የሚያሳድጉት። አማራ ግን እንደዛ አይደለም። አማራ ሱቅ ቢከፍት ባለሀብት ቢሆን ጉራጌውን፣ ወላይታውን፣ ትግሬውን ያስገባና ባለሀብት ያደርገዋል። አየህ፣ ትክክል ናት የነገረችን እሷ ትክክል ነች። አትሳሳ ቤዛ ትክክል ነሽ። ንገሪው ለአማራው በደንብ አድርግሽ ንገሪው። አማራው ብሔርተኛ ሆኖ ሀብቱን Invest የሚያደርግበትን ሰው ማወቅ አለበት። ቀጥሉ። ትክክል።
ሁለተኛ ቆይ አንዴ አንዴ ደግሞ
ፖለቲካ ነው ይሄ። ትክክል።
እስቲ ማርዳን ትናገር ባካችሁ።
የጉራጌዎች ደግሞ ሌላኛው ባህሪያቸው አሁን bio ዋ ላይ የጻፈችው በክርስቶስ ሁሉን እችላለሁ ምናምን ነው የሚለው፣ ግን ጫማውን ቀሚስ ነው ምናምን ብዬ እሸጥልሃለሁ አለች። በሃይማኖት ውስጥም እንዴት ተወሽቀው እንደሚያጭበረብሩ እዩት። ሲቀጥል አንቺ መጠየቅ
ጦር ሜዳ ሄደን ደግሞ ምን እንዳደረግን ልንገርሽ። ይኸውልሽ እንደዚህ እየተሳሳቅን እንዲህ እያሳሳቅን ነው እኛ የምንሸጥላችሁ።
እዚ ፋራ አጭበርባሪ ሌባ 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 ነሽ እኮ።
ገና ለገና ይኸውልሽ
ጉራጌ የሚታወቀው በሌብነት ነው።
የፈለግሽውን በይን። እኛ ይኸውልሽ በላባችን በመተት ሳይሆን በላባችን ሰርተን ያመጣነው ንጹህ ላብ ነው ያለን እኛ።
ሌባ ወላሂ ያልሽ ስትዋሽ ነው የምናውቅሽ። ጀግና ነን። መተት ከቻለን እኮ በጣም Smart ነን ማለት ነው።
ሰርተን yeah, we are smart people, well organized people ብሏል እኮ ሞጣ ራሱ በአፉ መስክሮልናል።
Smart ስለሆንን ነው ቃላት ደጋግመን መተት የምንሰራው smart ስለሆንን ነው።
ጉራጌ ማለት well organized people ብሎ ያለው ሞጣ ራሱ አይደል እንዴ? ተሳሳትኩ? ዋሻው ሞጣ?
አንድ ነገር ልንገርህ፣ ቆይማ ጥላቻ
ዋሻ ወይ ታዲያ ስራ ማን ያስተማረን?
እኔ ጥያቄ ልጠይቅ
ብለህ ብለህ መልካቱ የኛ ነው ብለሃል።
ብያለሁ፣ ብያለሁ፣
አሁን ደግሞ ሳይበቃ አማራ ገዳይ ጉራጌ ነው። እስቲ
እኔ ሞጣ ላለ ቆይ ሞጣ ላለ መልሳለኝ። ቆይ አንዴ፣ ቆይ አንዴ፣ ሞጣ organized people አለን ብለሽ ግን ተመልሰሽ መጠሽ እኛ ኢትዮጵያውያንን አንድ
Organized ያልኩ እኮ እኔ ተደራጅተው ዘራፊዎች ናቸው ነው።
ትክክል ሞጣ ግን እሷ ግን organized አለን ብላ እኛ አንድ ኢትዮጵያ ነን ብላ አረንጓዴ ቢጫ ቀይ ከግንባሯ ስላመጣት ለምናለች።
እናንተ ይኸውላችሁ አዳምጡኝ። ለነገሩ የማዳመጥ እንደምታውቁት
ቤዛዊት organized ብሎ ሞጣ አደነቀናል። ያደነቀሽ እኮ በዘረፋ ይዘርፋሉ ተመሳስለው ነው ያለሽ።
አማራ እንደናንተ organized ነው እንዲዘርፍ ነበር የምፈልገው። Okay።
አየሽ፣ እናንተ ግን እኛ organized በጉራጌ organized ነሽ። ከዛ ደግሞ cover አድርገሽ ስትመጪ ደግሞ ኢትዮጵያ ሁነሽ አረንጓዴ ቢጫ ቀይ
ከሆነ ይኸውልሽ እኔ ዝቅ ብዬ ጫማሽን ልጠርግልሽ እችላለሁ። ለምታወሪበት mic ልሸጥልሽ እችላለሁ። የምትሰሪውን ይኸውልሽ ስልክሽን ልሸጥልሽ እችላለሁ።
Mute አድርግልኝ።
አስፈላጊ ከሆነ ማለት
ሞጣ mute አድርጋት አንዴ። ቆይ mute አድርጊ ቤዛ።
ራሱ አንድ ስልጣኔ ነው። ይኸውልሽ የምታወሪበትን ስልክ በ high copy ልሸጥልሽ እችላለሁ ከአስፈላጊ ከሆነ።
አዳምጪ አዳምጪ አንቺ
ይሄ ነው ሰርቶ መብላት ማለት። በመተት በምናምን አይደለም የሚታለፈው። እሺ።
አዳምጪ፣ በመጀመሪያ አዳምጪ።
Record አድርጓት በደንብ ነው ይሄ።
ከቻላችሁ በላባችሁ ሰርታችሁ ብሉ እንጂ አውርታችሁ አትደሩ።
የማንኛውም
ሲቀጥል
እኔ እኮ ይኸውልሽ የጉራጌ organize መሆንሽን አንጠላውም፣ ብሔርተኛነትሽን አንጠላም አልነሽ እኮ።
የአማራ ህዝብ አማራ ህዝብ ልታባሉን እንዳትሞክሩ፣ እንዳትሞክሯት።
ኢትዮጵያ ብለሽ አረንጓዴ ቢጫ ቀይ ከግንባርሽ አስረሽ መጥተሽ አታጭበርብሪን ነው እያልንሽ ያለ ነው።
ሲጀመር ማንም
እኛ ኢትዮጵያ አትበይ፣ ኢትዮጵያ ብለሽ አማራ መጥተሽ አትዘርፊ።
አናትሽን አጣፍጠሽ ብትናገሪ it's nothing። ማንም ከቁም ነገር የሚቆጥረው ራሱ የለም።
እውነታው እሱ ነው። እንደ እኛ organize ነን አልሽን። እሺ በብሔርተኛ ከሆን ጉራጌ ለጉራጌ በይ መብትሽ ነው አልኩሽ።
ከዚህ በላይ እድል አይሰጣትም።
ከዛ ውጭ ግን ኢትዮጵያ ብለሽ ግን አረንጓዴ ቢጫ ቀይ አስረሽ መጥተሽ አትዝረፊ።
ቆይ እህቴ የሚያዝ ቆይ ግድ የለሽም። አንዴ ለህዝቡ እናስረዳ። ጉራጌ ማለት ይሄ ነው። የዚች የቤዛዊት የምትባለው ወጣት አእምሮ የሁሉም ጉራጌ ላይ ያለ ነው። አማራ ሱቁን ሰጥቷቸው እንዲበለጽጉ አድርጓቸው ከጣቃ ላይ እኮ አንድ 75ኛውን እኮ ሰርቀው የሚወስዱ ናቸው። አሁን የግራ ጫማ የሴት ጫማ የወንድ ነው ብለን እንሸጣለን አለቻቸው። ይሄን እንደ ጀግንነት እንደ አራዳነት ነው የሚያዩት። ቆምጬ፣ ሰገጤ፣ አህያ ምናምን እያሉ ስም የሚያወጡ አማራ መስለው ልብሳችን ለብሰው የሚሳደቡ ጉራጌዎች ናቸው። ኦሮሞችን የሚያዋርዱ እነሱ ናቸው ብዬ ነው። ይቺ ወጣት አሁን የምትለን ማጭበርበርን እንደ ስልጣኔ የሚቆጥሩ አስመስሎ መሸጥን። ለምሳሌ ሸኖ ቅቤ ውስጥ አቡ ሰይድ የሚባል ቤዛ ጀግና ይላታል። ይሄ ማለት ራሳቸው ጉራጌ ተባብረው መጥተዋል እዚህ ውስጥ። ለዚህ ነው አማራ የሚያዋርድህ፣ ፖለቲካን የሚያጨረብርህ፣ ገንዘብክን ከሚዛን ላይ የሚቀሽብህ። እንዴ ጉራጌዎች እኮ ማይክል ጂንስ ሱሪ ነው ብለው፣ mute አድርጉልኝ። ማይክል ጂንስ ሱሪ ነው ብለው ለከተሜው እውነተኛውን ሽጠው tag ኡን እኮ በመቀስ ቆርጠው መርካቶ ላይ ያ የተማረው ይዞ ይሄዳል። አማራ ለምን ቆረጥክ አይሉትም፣ እንፈልገዋለን ብለው ይነግሩታል። ቀጥታ ግን ለገጠሬ ወይ ደግሞ ላልነቃው ወይ ደግሞ ኦሮሞ ለአማራው ደግሞ ምን ያደርጋሉ? ላንግረድ የሚመስል ባለላ ቀለም የተነከረ አቡጀድ የመሰለ ሲሰፉ አድረው ያንን tag ያደረጉትና ኧረ ይሄ ነገር አልመሰለኝም፣ ትክክለኛ ሱሪ አይደለም ሲለው አማራው የዋህ አይደል? የክርስቲያን እስልምናው ምናምን በሃይማኖት የተያዘ አይደል? ኧረ ይሄ ነገር ሲላቸው እኔ እውነቱን ልንገራቸው እንዴ Tag ኡ ነው ይለዋል ሸምሱ። Tag ኡ ነው ሲያየን tag እውነትም original ነው tag ኡ። ያን ይዞ ሄዶ ግን በሶስተኛው ቀን ሊያጥብ ሲሄድ ውሃው በቃ ውሃው እንዳለ ካርቦን መስሎ ነው የሚቁጭ የሚለው። እንግዲህ ይሄንን እንደ ስልጣኔ ነው የሚቆጥሩት ጉራጌዎች። ሚዛን መቀሸብን እንደ ስልጣኔ፣ የሴት ጫማ የወንድ ነው ብሎ መሸጥ አለን አለች። ያ ማለት ባልተማረው ገበሬ ላይ የሚቀልዱ።
እሱ ደግሞ ይኸውልህ double agent ማለት double face መሆናቸው የምታውቀው ጨዋ ያሳደጋቸው ክርስቲያኖችም ናቸው። የሚገርምህ በዚህ ጋር የወንድ ጫማ ለሴት የሴት ጫማ ብለን የወንድ ጫማ ለሴት ሽጠናል፣ የሴት ጫማ ለወንድ ሽጠናል ይሉሃል። ቀሽበዋል፣ ጤና አጓድለዋል። ብዙ ሰው
እኛ መተተኛ አይደለንም ይላሉ። አማራ የትኛው መተት ነው የሚሰራው? ውሸት እኮ ከነሱ የመጣ ነው።
መተተኛ
ቡዳ መተተኛ ምናምን የሚሉ ጉራጌዎች ናቸው። እነዚህ ጉራጌዎች ደግሞ አንዴ ያዛርግ፣ እነዚህ ጉራጌዎች ደግሞ ጉራ ከተባለ ከኤርትራ ቦታ የመጡ ስልጤውን፣ ቀቤናውን፣ ማረቆውን፣ ወለኔውን፣ ክስታኔውን የሚገሉ፣ የአማራን ፖለቲካ አማራ መስለው ገብተው የበታተኑ፣ አማራ እንዳይደራጅ ለ15 ዓመት የታገሉ፣ ቁጥራቸው ትንሽ በመሆኑ ምክንያት አማራ ወደ ስልጣን እንዲመጣ የማይፈልጉ እጅግ እባቦች፣ ከሚዛን ላይ ዘራፊዎች፣ ሸኖ ቂቤ ላይ ሸኖ ለጋ ላይ ሙዝ ፈጭተው የሚጨምሩ፣ በርበሬ ላይ ሸክላ ፈጭተው የሚጨምሩ፣ ስኳር አቅልጠው ማር ጋር የሚጨምሩ እጅግ አደገኛ ቦዘኔዎች እና ሌቦች ከጉራጌ ወጡ ናቸው።
በዚህ አጋጣሚ
በኢትዮጵያ ምድር ላይ ስርቆትን፣ ማታለልን፣ ማጭበርበርን ያስተማረው ጉራጌ ነው። እነዚህ ተሸክመናቸው ስለኖር አሁን ንቀውን አማራን እንዴት እንደሚያዋርዱት ሰገጤ ይሉታል፣ ባላገር ይሉታል። እኔ ሮማን ተሰማ መጣ ስትሰድበኝ እኔን እንዳይመስልህ አማራን ማዋረዷ ነው። እንደዚህ አድርገን ተሸክመን በዚህ ደረጃ ስላደረግ እኛንማ ንቀውን እኮ ትግሬዎች ለ27 ዓመት መጡና ከመርካቶ ንግዳቸው ነቀሏቸው፣ ደግ አደረጓቸው። ዛሬ ደግሞ ኦሮሞ መጣ፣ በ6 ዓመት ውስጥ ከሸዋ ነቀላቸው። አሁን የአዲስ አበባ መሬት ስለተያዘባቸው ጉራጌዎች ይነግዳሉ፣ ያጨረብራሉ፣ ጦርነት አይሄዱም፣ እቁብ ይጥላሉ፣ ምናምን ጎበዝ ናቸው። ምንድን ነው የሚያደርጉ? ግብር አይገብሩ፣ በቀጥታ ያጨረብሩና ያን ገንዘብ ይዘው ሂደው የት ያህል እስከ ደብረ ብርሃን ያለውን መሬት ገዝተዋል። መነጠቅ አለባቸው። የሸዋ ፋኖ አማራ ጉራጌን አባረሩ። ለምን ሚሊዮን ዶላር አይገዛውም? ሙልጭ አድርገህ ማባረሩ። እነዚህን ወደ ዛፍ ቆራጭነታቸው ካልመለስናቸው፣ ወደ ሊስትሮነታቸው ካልገቡ ለአማራ ጤና አይሰጡ። ይቺ ወጣት የተገነዘብኩት ምን ያህል አማራ እንደምትንቀው ነው። እኛ እኮ አማራ እንደ እውነቱ ከሆነ ጉራጌን በጣም well organized ህዝብ ነው ስለው እኮ ተደራጅቶ የሚዘርፍ፣ ተደራጅቶ የሚተባበር፣ ተደራጅቶ እኮ የሚጥል፣ ተደራጅቶ በአንድ ቤት ሆኖ ሌላ ቤት የሚገዛ ነው። ትክክል ነኝ እኮ። ይሄን በመናገሬ ግን well organized ሌቦች ነን አልከን ነው የምትለው። እኔ እኮ fact ነው የምናገረው። አማራ ግን የእነሱን ያክል ቅናት መያዝ የለብንም። By the way ጉራጌ ጅል ህዝብ አግኝቶ ይሄን ቢያደርግ እኔ ጉራጌ ላይ አንዲት spot አንዲት dot አላስቀምጥም። ለምን? በጣም የምወደው ህዝብ ነው፣ ጀግና። ይሄንን ኋላ ቀር አማራ የሴት ጫማ የወንድ ነው ብሎ የሚሸጥልህ፣ ከሸቀጣ ሸቀጥ ሚዛን የሚዘርፍህ፣ ያልሆነ ባዕዳ ነገር አድርጎ በምግብ ላይ የሚሸጥልህ፣ በአየር ላይ እኮ አማራን ተጫወትንበት አያሻታ ማጭበርበርን sabotage ን በአሜሪካና አውሮፓ ሀገር ቢሆን እድሜ ልክ የሚያስከስስ።
አዎ፣ እሱን ደግሞ ምን አለች መሰለች?
ጉራጌ ግን እንደ ህግ አድርጎታል፣ እንደ ስራ አድርጎታል። አማራን ማታለል፣ ኢትዮጵያኖችን ማታለል፣ ኦሮሞን ማታለል።
አባትና እናቷ ሌብነት አስተምሯት አሳድጓት ጨዋ ያሳደገኝንም ትላለች። ደግሞ እኮ በዚህ ላይ የሚገርም እኮ እሱ ነው።
እንዴ profile ሏን ሂደሽ ብታይ እኮ በክርስቶስ ሁሉን እችላለሁ ትላለች። ግን ክርስቶስ የፈጠረውን ሁሉ ትሰርቃለች፣ ትሰርቃለች፣ ትዘሙታለች። ሌባ ነው።
አንድ እሱ። ሁለተኛ ደግሞ አቡነ ጎርጎሪዮስ የሚባል ቦሌ ሚካኤል ያለው ጸበል ብትሄድ
አማራ ክቡር ነው። ጉራጌ ትልቅ ህዝብ ነው። ጉራጌ ትልቅ ህዝብ አይደለም፣ አጭበርባሪ ሆኖም አያውቅም።
ትልቅ ሆኖ ሆኖም አጭበርባሪ
አማራ ነው የተከበረና ትልቅ ህዝብ አማራ ነው። By the way ጉራጌዎችን እንኳ በዚህ ደረጃ እያታለሉት ቂም የማይዝባቸው ታላቅ ህዝብ አማራ ነው። ጉራጌማ ይኸው የሸቀጥ ሸቃጭ ሌባ እኮ ነው።
ልንገርህ፣ ስለ መተቱ ልንገርህ፣ ስለ መተቱ ልንገርህ፣ ስለ ደጋገመች ልንገራት። መተት ብትል እዛ አቡነ ጎርጎሪዮስ ጸበል ከ10 ሰው ዘጠኙ ጉራጌ ነው፣ የሚጮኸውም ጉራጌ ነው። እርስ በራሳቸው መተት እየተሰራሩ ሰው ይሄንን በማስረጃ በመረጃ ማቅረብ ይቻላል። ራሳቸው መተተኞች ናቸው። ራሳቸው ጉራጌዎች እርስ በራሳቸው
ጉራጌ እንዳለ ትግሬና ጉራጌ ነው። አባ ግርማ ላይ የሚጮኸው ትግሬና ጉራጌ ነው።
አባ ግርማ በቃ እንዳለ ሚካኤልን ጎርጎርዮስን
ዋገሬቱ ዋገሬቱ የምትል ጉራጌ ነች።
ትክክል። ስለዚህ ይሄንን ወሬሽን ተይ። እኛን ለማሸማቀቅ ከፈለግሽ በጣም አዝኜብሻለሁ። ደግሞ ማላዝንብሽ ትንሽ ስለሆንሽ፣ ከማይረባ አስተዳደግ ስለመጣሽ፣ ብልግናና መቀሸብን ጨዋነት ብሎ አስተምረውሽ ያሳደጉሽ ስለሆኑ ጨዋ ቤተሰብ ነኝ የምትዩ ራሱ በራስሽ ጊዜ እዚህ ጋ ሸውዳለው ቲና ያው ከቤተሰቦችሽ የተማርሽው ነው።
በቃ ከዚህ በኋላ ብሪጅስቶን በጉራጌ ፖለቲካ ላይ ነው አንድ 6 ወር የምንሰራበት።
እነቀንቃት ያለው ለዚህ እኮ ነው ተንጠቅጥቃ ይመጣ። ያቺ እኮ ሮማን ልካት ነው። ሮማን ልካት።
Call me ሰላም፣ call me። ልትወርድ ነው ወይ ልትወርጅ ነው? አስወርድ። እዚህ ያለ ገብቶ ቁጭ የሚል
እኛ አለማጭበርበርን ማጭበርበርን እንደ ባህል አንቆጥረውም። ስለዚህ ጨዋ ያሳደገንን አንልንም፣ ሰው እየሸወድን።
በክርስቶስ ሁሉ እችላለሁ ብላ እኮ አጭበርባሪ ነኝ ትልሻለች።
እኛ በስራ እናምናለን፣ አንሰርቅም። ግንቦት 7 ጉራጌና ደቡብ ነው ተሰብስቦ አማራን ኪሱን ያጠበው። ኢሳት የሚባል gigant
አስተሳሰቧ ማናሳ ነው፣ ቁጥሯ ማናሳ ነው።
እና ደግሞ መሀል ላይ እያወራችሁ ላይ የሰለጠንን ህዝቦች ነን ብላለች። ግን እኔ የማውቃቸው እነሱን ውሃ የሚጠጡት አጥተው ጀሪካን ይዘው ሲወጡ ነው አደባባይ። እኔ የማውቃቸው ስራ ስር እያወጡ ሲበሉ ነው። ማለት ስልጣኔ ያለችው የቱ part እንደሆነ አላውቅም። ስልጣኔ ማለት በጥበብ ነው የሚገለጸው ወይም በምግብ ወይ በስነ ጥበብ በተለያየ ነገር
ቆጮ መፋቂያ እንኳን
በፈንገስ እግሯ ይኸውላችሁ የእነሱ ስልጣኔ አሁን ብስኩት ሲሰሩ ጉራጌዎች አይታችሁ ከሆነ በላብ በእጅ ማቡካት ስለሚያቅታቸው ጠቅላላ ሲጓዝበት የዋለውን ፈንገስ እግሩን ይገባና ስንዴ ያቦካል።
ይገለጻል። በእግር ያቦኩታል።
አሁን ይኸውላችሁ እኛ
እንዴት እንደተጫወተ! I love ጉራጌ።
እኛ ብንሆን ጉረኛ ይሉናል። የሚገርምሽ ግን ከዛች ደሃ ሀገር መጥቶ ሰለጠን ማለታቸው ይዘገንናል።
ዶክተር ብሪጅስቶን ይኸውልሽ ጉራጌ በጣም የሚገርምሽ አዲስ አበባ ውስጥ ያየሁትን ነገር እኔ በጣም የአራዳ ልጆች ብያቸዋለሁ። ይገቡና ይሄንን እስከ እግሩ ሸምሱ አላጋ ይባል ምንድን ነው እዚህ የሚሰሩ አልኳቸው። ቄራ አካባቢ ኧረ እነዚህ የሞተ ዶሮ እኮ ራሱ እዚህ አካባቢ አርደው ወዲያው ለምግብ ያቀርባሉ። እና ይሄ ምንም ይባላል ጉራጌ ይባላል። ከኤርትራ የመጣ ጀብደኛ ነው ተባለ። ከዚህ አንድ ቀን ለስድስት ያቦካሉ። ስንዴ እኮ ነው። እግሩ ላይ ወጥቶ ገብቶ መልሶ ያቦካል። ምንድን ነው የሚሆን ይስላቸው ብስኩት ነው የሚደረገው። ከዚያ ያደረው ዘይት ደግሞ ቀዝቅዞ ዝንብ ሲገባ ይገለል ማት ሚሊዮን ዝንብ ተንሳፎበታል ዘይቱ ላይ። ከዚያ መጣና እንትን አለ የሆነ ይሄ እንደ አካፋ ነገር የለም ትልቅ ቤርሚል ነው። አደረገና ዝንቡን ደፋው።
ማጥለያ ማጥለያ ይባላል።
ማጥለያ ከላይ ነው የቀፈፈው አለውና በዛ መጥበስ ጀመረ ብስኩቱ።
ኧረ የሞጣ አይጥም እኮ አለ ከታች ዘግቶ ነው እንጂ።
ልነግርሽ ነው። ከዚያ እኔ ጉራጌ የሚገርም
እነሱ ይኸውልህ ዝንቦቹ ቀላል ስለሆኑ እንጂ ከላይ ተንሳፈፉት አይጦቹ እኮ
ተደብሎ የሚበላው እኮ አማራና ሌሎች ናቸው። ከዚያ ብስኩቱ ይኸው ቆረጥ ቆረጥ ጣል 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 ይደረጋል። ወዲያው ስንት ነው ትፈልግ? 20 30 ምናምን ለቁርስ ለምን ሻይ እዚያ ጋር ይሄንን ነው የሚያደርጉ ጉራጌዎች።
ይሄንን ይኸውልህ ጨዋ ያሳደገነን ይላሉ።
ይሄን አሁን ያሳደገን ነው ምናምን።
Modern ነን ይላሉ።
ለነገሩ ራሱ የሚበላላችሁ ነው ችግሩ። ጉራጌማ ንግድ ነው። ፈንገስ እግሩን አልኩሽ እኮ።
አገሪቷ ራሷ ዝቃጭ የወደቀች መሆኗ የምታውቀው even እንኳን እዚህ ሀገር ምግብ ስትሸጥ ካፍ የሚረጨውን ፈሳሽ ነገር የሚከልል ነገር ካላደረክ፣ መስታወት ነገር ካላረክ ወዲያውኑ ቀጥቶ የሚያባርሩ አሸጡህም። ገባ?
ጉራጌ ስራ ሰው ነው የሚሉሽ ሌብነቱን እኮ ነው።
ሌብነቱ ነው ስራው፣ ኪስ ማውለቁ ነው ስራው።
ኪስ ማውለቅ ነው የእናንተ ስራ።
Emoji ነው የሚያስቀምጡብሽ። Emoji ነው የሚያስቀምጡብሽ።
ጉራጌ ዙሬ ባለው አለቅ በአማራ ላይ ዙረሃልና ምንም ምን ያልፋታል። ጉራጌ የሚባለው በታትኜ ነው የማጠፋው።
አማራን መተተኛ እያሉ ማሸማቀቅ አይቻልም።
መተተኛ እያለ አማራን አጭበርብሬዋለሁ እያልን ንግዱን ሰጠናቸው እየካደን ከዚህ በኋላ ለጉራጌ አንተኛ ብትንትኑን አውጥተን ከኢትዮጵያ ኦርቶዶክስ ሁሉ እናባረዋለን፣ ከመስጊድ እናባረዋለን። ሌባ ነው።
ስልጣኔው ምኑ ላይ ነው? ስልጣኔውን ያልገባኝ የሰለጠነ ህዝብ አለች። ግን እኔ እንግዲህ ጉራጌ ለኢትዮጵያ ያበረከተው ስነ ጽሁፍ አላቅም፣ ያበረከተው ዘፈን አላቅም፣ ያበረከተው ደህና cuisine እንኳን ምንም ምንም ነገር የሌለው።
ክትፎ ነው ይልሻል። ክትፎ እኮ ማለት ጎረድ ጎረድ ነው። ጎረድ ጎረድ ማለት የአማራ ባህል ነው። ክትፎ።
ከተፈ ማለት ነው። ጎረድ ጎረድ ነበር። በኋላ ሲያስቡ ሲያስቡ ጉራጌዎች ምን እንፍጠራሉና ጤፍ ምናምን ስለሌላቸው ቆጮ ጠፍጥፈው አመጡና ጋግረው በቃ እንግዲህ 75 ቅመም ያማረ ራሱ ቅመም ጨምረን በርበሬ ጨምረን ክትፎ ብለን እናምጣ ብለው
ቃጫ በስጋ።
ቃጫ በስጋ ይዘውልን መጡ። አሁን እኮ እያንዳንዱ ጉራጌ ስታየው ሽንት ቤት ገብቶ በማማጡ ምክንያት ግንባሩ ተኩትሯል። በአብዛኛው እያለ ቆጮ ቃጫ የሚያራ ጉራጌ እንዳይመጣ ነው ቤት።
ግን ሞጣ ተውለሃል። እንደዚህ በእግራቸው ረግጠው ሲፈቀፍቁት የእግራቸው ቆሻ
የቹቹ እናት እኮ እንደዚህ አድርጋ ነው። አሁን ቹቹ ኢንጂነር ነኝ ይላል። ኢንጂነር እያሉ ይጠሩታል። ለምንድን ነው ለጉራጌዋ እናት ወገቧ ተሰበረ እኮ ብያ እንዴ live ሰርቼበት ነው። ስራ አላት ጉራጌ ከአማራ ትግል ካልወጣሽ አንፋታሽም፣
ውጡ፣ አንፋታችሁ፣ ምንም ብትሉ
ሞጣ። እኔ ግን ጥያቄ ምን መሰለ፣ ቆይ ሞጣ፣ በእግራቸው እንደዚህ ረግጠው ነው የሚፈቀፍቁት። አይተኸዋል አይደል? እግራቸው ይረግጣሉ እና የእግራቸው ቆሻሻ እኮ እዛ ይገባል።
ፈንገስ ፈንገስ እኮ ነው ውቤ። ቆጮ እኮ የምትበይው ከፈንገስ ጋር።
ፈንገስ፣ የእግር ፈንገስ ባክቴሪያ።
እና ደግሞ ማለት ነው ለሰርግ
ይህን እንኳን ይኸውልህ፣ ይህንን ቆጮውን እንኳን የሚፍቅ ቴክኖሎጂ ሳያመጡ እኛ የሰለጠንነን ይለዋል።
ለሰርግ ማለት ነው፣ ለጉራጌ ሰርግ ማለት ነው። የሴቷ ጥፍር ይነሳል ሙሉ በሙሉ ከስር ከስር ከመሰረቱ ይላጣል። የሴት ጥፍር። የሰለጠነው ህዝብ ይሄ ነው እንግዲህ።
ይሄ ነው የሰለጠኑ ህዝብ። አዎ፣ ጥፍር ነቃዮች ናቸው። ጥፍር ነቅለው ነው። ልክ ናት።
ውሸታችሁ ነው።
ከምር ነው።
በደንብ አስረዱን፣ አልገባኝም። እኔ
ጥፍርሽ
ዋናው ጥፍሩ ከስር ጀምሮ ይነቀልና ቅቤ ይቀባል። ጥፍሩ የምሬን ነው።
እንደ ትግሬዎች ላማቷ ላማቷ አስገባባት እያሉ እንደሚያስበዷቸው ትግሬዎች ምን ያደርጋሉ መሰላችሁ? የትግሬ ደግሞ ባህል ምን መሰላችሁ? ልጇን አማቷ ሲያደርጋት ህግ ካላት በጣም ያም የለ አይተሸዋል። ወሸላውን ያዛ ጠጋ አድርጋ በለው በለው ቂጧን ትመታለች። እኔ ገርሞኛል። የትግሬ ጀብዳ እንጂ ደሙ እኮ አይተሸዋል። ደሙን እንደዚህ ይልሱታል እኮ በስመ አብ። እኔ ቪዲዮ አለ ዩቲዩብ ላይ ሄዳችሁት።
አልገባኝም። በደንብ አስረዳም። ወጣ
ይኸውልሽ የትግሬ እናቶች ምን ያደርጋሉ መሰለሽ? አድዋዎች አድዋ አጋዞች እኮ አያደርጉም። አድዋዎች ናቸው እነዚህ ከየመን የመጡ። ምን ያደርጋሉ መሰለሽ? ህዋቶች ማለት ነው። ትግሬ ታገባለች አለ አንድ ቆንጆ ሴት። ከዚያ በኋላ ባልየው እንዲያደርጋት ይበረታታል። አንድ እናቷ እንዴት ይዛለች እግሯን።
ውቤ mute አድርገሽ ሳቂ።
Mute አድርገሽ ሳቂ። ይሄ fact እኮ ነው። ይሄ ዩቲዩብ አሁን ላመጣው እችላለሁ። ከዚያ ምን ያደርጋሉ መሰለህ? ቁንዳሏን ትሰራለች፣ ጸዳ ብላ እግሯ ይያዛል። በኋላ አይዞህ አይዞህ እያለች ደግሞ አክስቷ የወንድየውን ቂጥ መታ መታ። እንዲህ እኮ እናንተ እንዲህ ትግሬ እኮ ጀብደኛ ህዝብ ነው። እኔ አማራን ሲንቁ እነዚህ ትግሬዎች ጠቅላላ ትግርኛ ተናጋሪ ይሄን ነው የሚያደርጉት። ከዚያ ከኋላ አዮ አይቼዋለሁ እያሉ ነው። መድኃኔዓለምን ያልዋሽም። እኔ ትግሬ ራሱ እኮ አይጠላኝም እኮ fact ነው የምናገር። ይሄ ኋላ ቀር ባህል ነው። ይሄ ኦሮሞ አለ ደግሞ ወሸላ አንጠልጥሎ የሚዞር ይሄም ኋላ ቀር ነው። ጉራጌ ጥፍር ነቅሎ ቅቤ ይቀባል ተብሏል። በጣም እኮ ጭካኔ እኮ ነው ጎበዝ። ጥፍር እንዴት ትነቅለዋለህ? በጣም ያማል እኮ። ይሄንን ደግሞ ይዘህ የሰለጠን ጉራጌዎች ነን ምናምን ጥፍር ነቀል አቁም ብያለሁ።
ሌላ ደግሞ ማለት ነው ሞጣይል ጉንችሬ የሚባለው አካባቢ ሴቶች ሂጃብ አድርገው ትምህርት መማር አይችሉም። በጣም ጠባቦች ናቸው። ማለት ለምን አድርገው ይማራሉ ሂጃብ ብለው በጣም ነው የሚያስጨንቋቸው እዛ አካባቢ ማለት ነው። ጉንችሬ ጉራጌ ውስጥ ያለ ወረዳ ቀበሌ አላውቅም፣ ቦታ የቦታ ስም ነውና ሙስሊሞች ለምን ሂጃብ አድርገው ይማራሉ እዛ አካባቢ ተብሎ ሙስሊሞች መማር አልቻሉም፣ ትምህርት ቤት መሄድ አልቻሉም። በዚህ ዘመን ይህን ያክል ጠባብ ናቸው።
ይሄ ነው እንግዲህ የሰለጠነ ጉራጌ
የሰለጠነ ህዝብ ቁጥር 2 የሰለጠነ ህዝብ።
እንዲህን ውዳቂ እንትን ይዛችሁ ኧረ ተው አማራ ጋር አትደራደሩ። ይኸውላችሁ የትግሬውን ልንገራችሁ፣ ይሄ እውነት ነው የምነግራችሁ። እግሯን እናትየዋ ትይዛለች፣ ሲያስገባው ታያለች። የሚገርምሽ ትላለች ትግሬዋች ጩጫዋት ትላለች። አይዞ አይዞ ግፋ አይዞ። ደግሞ ከኋላ አክስቱ መቀመጫውን ጠብ ጠብ ታደርገዋለች። እንደዚህ አድርገው ደሙን ደግሞ ይቀቡታል ግንባራቸው ላይ የልጅቷን ይላሳል ምናምን።
ይሄ fact ነው።
ኢትዮጵያ የሚባል ሀገር ስንት ጉድ ነው የያዘው። ጅማ ደግሞ
ጉድ እኮ ነው ያለው ኢትዮጵያ። አሁን ሰው የሰው ልጅ መነሻ የስልጣኔ ውሸት ኋላ ቀር ማለት
ጅማ ደግሞ የሚያደርጉትን ልንገር። ሰውየው ባሏ ሲሞት የመጨረሻ ሴክስ ታደርጋለች ከአስክሬኑ ጋር።
ኦሮሞ ነው።
አዎ፣ ኦሮሞ የመጨረሻውን ሴክስ ማድረግ አለባት። አስከሬኑን እቃውን አቁማበት አቁማለት በሆነ በእነሱ በሚያውቁት መንገድ የመጨረሻውን ሴክስ ታደርጋለች ሴቷ።
የሞተው ባሏን?
አዎ፣ አስክሬኑ የሚገርም ነው።
ይቆም ብለሽ ነው አሁን እቃው የሞተ አስክሬን ይቆማል? ውሸት ነው የሚሆነው።
በምን እንደሚያ እኔ እንደ ጉግል ገብቼ አነበብኩ። ያ በቀለ የሚሉት ሲናገር ሰምቼ ጻፍኩና ጉግል ገብቼ ሳነብ
ሰምቻለሁ ይሄን ነገር። እኔ ግን ውሸት ነው ብዬ ትቼው ነበር።
No, እኔ ጉግል አንብቤ ነው ያመንኩት። የሚገርም።
No ብሪጅ እንዴት ሆኖ ነርቭ እኮ ይሞታል። እንዴት ሆኖ?
ረየና የእነሱ ወራ ወራ ያቆመዋል። ልጄ አቁሞት በስነ ስርዓት ቁሞለት ሰውየውን የመጨረሻ ሴክስ አድርጋ ነው መቃብር የምትልከው።
እና ኦሮሞ አንድ ጊዜ የመጨረሻውን ሴክስ ያደርጋል ነው የምትይ ከሞተ በኋላ?
ታምር ነው። እኔ በቄን አላመንኩትም። በቄ
እውነት ነው አሉ አንቺ? እውነት ነው አሉ።
አዎ፣ ልክ ነው። ይሄ አሁን ስድብ አይደለም።
ኦሮሞ ሰለጠንኩ የሚለው ይሄንን ወሸላውን ግንባሩ አድርጎና የቆመ አስክሬን እያደረገ ነው። የሞተ አስክሬን።
አዎ፣ ብዙ ጉድ ነው ያለው። እኔ አሁን ከአፍሪካ ከአህጉሩ ወጥተህ እንኳንና አይደለም አንድ ጉራ የሚባል ህዝብ እኔ ሰለጠንኩ ነኝ ብለህ ተፈንጥቀ መውጣት አችልም። Complete አፍሪካ የሬሳዎች መናኸሪያ ነው። ይሄንን እንመን። ዋናው እሱ ነው ማመናችን። ይህ እንገምግም ራሳችንን። አህጉሩ ራሱ የሞተ የሬሳ አህጉር ነው። ከዚህ ከሞተ አህያ ከዚህ እንዴት አድርገን ነው የምንወጣው ነው እንጂ አሁን ከአንተን የተሽዬ አንተን ሸውጄ ለሚስት ጫማ ልትገዛ መተህ ከተማ ገጠር አርሶ አደር ነህ፣ የወንድ ጫማ ሽጬልህ በአንተ ላይ ብስቅብህ at the end of the day ምስቀው በራሴ ላይ ነው። ራሴን የሸወድኩት። ይሄንን አስፍተ መመልከት።
ባልነቃ ህብረተሰብ ላይ አየሽ፣ ከገበሬ ከገጠር የመጣን እነሱም እኮ ገበሬዎች ናቸው በአብዛኛው ምንም አልሰለጠኑ። ያንን እንግዲህ ትንሽ ፊደል የቆጠሩ ጉራጌዎች ምን አለች? የሴት ጫማ ለወንድ ነው ብለን ለአማራ እንሸጣለን። አየሽ አማራ ምን ያህል ደደብ እንዳደረጉት።
ይቺ ልጅ አሁን የምትኖረው ካናዳ ነው፣ የምትኖረው ካናዳ ነው፣ የምትኖረው high society ውስጥ ነው። ይሄን ራሱ ማውራቷ ምን ያህል በህሊኗ እንደዘቀጠች ነው የሚያሳየው። ዝቅጠት ነው።
እንግዲህ የኢትዮጵያ ማህበረሰብ ከአማራው ጀምሮ ይሄ ሁሉ ውዳቂ ማህበረሰብ ምንድን ነው ባህል ይዞ ነው አሁን የሚያቀራራ ምናምን።
ቆይ ቆይ ሞጣ፣ እውነቷን ነው። የጀሶ እንጀራ ሲያበሉት ይበላል። የሳጋቶራ እንጨት ፍቅፋቂ ጨምረው ሲያበሉት፣ ጀሶ ሲያበሉት አይከብደውም።
ፈረንሳይ ናት ተብሏል። ፈረንሳይ ናት።
ያ
አየህ፣ የትም ትሁን የሰለጠነ society ውስጥ ተቀምጣ ይሄን መናገሯ ራሱ የአይምሮ ዝቅጠቷን ነው የሚያሳየው።
መሀይም ናታ፣ በጣም ውዳቂ ናት።
እንደ አህጉሩ ተወላጅ እንደ አፍሪካዊ ውዳቂ
እንደውም እኔስ ፎቶዎቿን አይቻት አንድ አማራ ወስጄ ላስቀጠቅጣት አስቤ ነበር አዘጋጅቼ። አይገርም? ላስወልዳት።
አይ፣ አማራማ ዘሩን አያዝረከርክም በህግ አምላክ።
አይ ቢጠበጥባት ብዬ አስቤ ነበር። የሚገርምሽ ቀላቀላ ያለች ልጅ ስለሆነች ወጣት ስለሆነች እኔ እኮ ልልክባት ነበር። የሚገርምሽ ላስደበድባት።
እኔ ግን ነው እሱ አይደለም ሞጣ፣ አማራ ዘረኝነቱ እንዲገባው ነው የምፈልገው። እንዲህ አይነት ሰዎች መጥተው ሲናገሩ ምን ያህል አማራ ለራሱን ራስ ወዳድ እንዲሆን ነው የምፈልገው እንጂ እዛ ውጭ
አሁን ብሪጅስቶን አሮጊት ናት ምናምናት የሚሉ እኮ ከነ ዮናስ ጓያው የሚባል መደዴ ጋር እነዚህ ናቸው፣ ጉራጌዎች ናቸው። By the way
እና ደግሞ ሞጣ በጉራጌ ውስጥ
ጉራጌ መንደር ነው ያለውን፣ ይቅርታ፣ ጉራጌ መንደር ነው ያለውን ሰው እባካችሁ መልሱት፣ መልሱት። በስህተት
እኔ እኮ እንደ ሮማን ተሰማ የወንድ ብልት ስመትር አልመሸብኝም። አነባለው፣ ተምሬያለው። እንደሷ indigenous ስባል ተሰደብኩ አልልም። ቢያንስ እንኳን እንግሊዝ ሀገር እየኖረች እንግሊዝኛ ማችል ሰው ናት። እንደሷ እኔ live ገብቼ አፌ ውስጥ ጭቃ እያቦካው ይሄንን ቡላ እያላመጥኩኝ አላወራም።
ቃጫ በልቼ ቃጫ ቆጮ በልቼ ቃጫ አላራም አታያትም እንደ አንቺ?
እኔ የወንዶችን ብልት ስመትር አልገኝም እንደሷ።
ወይም
ናችሁ ነው ያለ ኢቲኤል ቆሻሻ አንተ Okay።
በጉራጌ ውስጥ ይኸውልህ ሞጣ፣ በጉራጌ ውስጥ ማለት ነው ወለኔና ኮኪር ገደባኖ ታፍኖ ነው ያለው። እና እባክህ ድምፅ ሁን፣ ፍትህ ለወለኔ ብላችሁ ጻፉ።
እባካችሁ ወለኔ ልቀቁ። ጉራጌዎች።
ፍትህ ለወለኔ ብላችሁ ጻፉ ከስር።
ፍትህ ለወለኔ እያላችሁ ከታች ጻፉ። Okay
ኮኪር ገደባኖ።
Okay የሚባል account ቀጥይ።
ኮኪር ገደባኖ ብሔር ነው፣ ጉራጌ አይደለንም እኛ።
ፈንዲሻ ቀጥይ። ፈንዲሻ፣ ፈንዲሻ ቀጥይ፣ ቀጥይ፣ ቀጥይ። ሰላም ሰላም።
ሰላም ሰላም።
ድምጿ ናፍቆን ነበር። ከየት መጣች? አይ ጀግኒት መጣችልሽ ብሪጅስቶን።
Yeah.
ምርጥ ኢትዮጵያዊት መጣች። አዳምጡ። ቀጥሉ። ቆይ እስኪ አንዴ አንዴ ቆይ አንዴ ቆይ ቆይ አንዴ አይሰማም እንዴ? ከኛ ብቻ guest ኦች ያለችን ብቻ ነው የሚሰማ ይባላል።
ይሰማል።
አይሰማም እያሉ ቆይ ቆይ።
ይሰማል፣ ይሰማል።
No, ለእኛ ነው የሚሰማው።
እኛ አይደለም፣ ከታች ላሉት ነው።
አይደለም፣ ለ audience ኡ አይሰማም። ሁልጊዜ እንዲህ አይነት ሪፖርት ሲደረግ እስኪ ሁላችሁም በቲክታክ ኮፍያ አንድ ጊዜ፣ ሌላውን ደግሞ copy link share አድርጉ። ለእናንተ የማይሰማበት ሪፖርት ስለሚደረግ ነው። Okay። በጣም ኃይለኛ ኢትዮጵያዊት ነች። አማራም አይደለችም፣ ሌላ ብሔር ነች። እንደውም ወደ እነሱ ትጠጋለች። ቆይ አንዴ አንዴ ቆይ አንዴ ቆይ፣ አንቺ አትሰሚማ፣ ሌሎችን አይሰሙም፣ አንቺን አይሰሙም audience ኡ። ላውርድሽና እንደገና ልትመጭ። በጣም ጥሩ። Guest ኡን ቀንሱላት ብርጅስቶን።
እሺ።
ይችማ ጀግና Ethiopianist ነች። አየሻት? ልታበጥራቸው ነው ጉራጌዎች። እንግዲህ ራሷ ጉራጌ ማለት ናት። ቂጣቸውን ነው የምትገርፋቸው።
የሁሉም ጉራጌን ሀሳብ ነው ያንጸባረቀች እኮ። ይሄ ግልጽ ነው። ሁሌ የምንሰማው እኮ ነው።
አዎ፣ እስኪ ኦኬ ወይም ደግሞ ፈንዲሻ please እንደገና guest ላይ ጠይቂ፣ ቀንሱላት፣ guest ቀንሱላት፣ ጠይቂ። ኦኬ ቀጥይ። ኦኬ ላኪልን። ኦኬ ወይ አንድ ቁጥር አሳይ please።
እየቀነስኩላት ነው።
አስገቧት፣ የአማራ ልጆች አስገቧት።
ኦኬ የት አለች? ቆይ እስኪ
እኔም አምጥቻታለሁ።
Okay ቀጥል።
ይሰማል።
እና
ሌሎች ጠይቅ። አንቺ አውሪ፣ አንቺ ቀጥይ። ሌሎች ይሰማቸዋል። ከታች ያላችሁ ሰዎች ቀጥይ፣ እስኪ ቀጥይ።
ምንድን ነው ሞጣል፣ በቃ ልጅቷ ተናግረዋለች። ከትልቅ እስከ ትንሽ ውስጣቸው የሚሰማቸው የጉራጌ ማህበረሰቦች የሚሰማቸውን ስሜት ነው የተናገረችው። በጣም ዘረኞች ናቸው። እንዴት ነው? በጣም ዘረኞች ናቸው። የእነሱን ዘረኝነት አንድን ነገር ከሰው ጋር share አርግተው መብላት የማይችሉ ማህበረሰቦች ያንን እንደ ብልጠት መጠቀማቸው ገብቶካል። አንድ አሁን ለምሳሌ አንድ የሆነ አማራ የሆነ ድርጅት ቢከፍት እዛ ውስጥ ሻይ ለምሳሌ ሻይ ቤት ቢከፍት ነው የምልህ፣ kitchen ውስጥም ቀጥሮ የሚያሰራቸው እነሱን ነው። ከአስተናጋጅም መስፈርት የለውም። ዘሬ ብለው ገብቶሃል እያልኩ የራሴን ሰው ላምጣ ከጎጃም፣ የራሴን ሰው ሄጄ ሰውዬው ጎጃም የሆነ አዲስ አበባ ላይ ቢሆን የራስ አይልም። እዛ አካባቢው ያሉትን ማህበረሰቦች ነው አስገብቶ የሚያሰራው። ኦሮሞም ከተገኘ እንደዛ ነው። ግን እነሱ የራሳቸውን ሰው ሙሉ ለሙሉ የሚጠቀሙት ራሳቸውን ይቀጥራሉ፣ ራሳቸው ወንድማቸውን ያመጣሉ። እዛችው ኩሽና ውስጥ ተከራይተው አዲስ አበባ ውስጥ በጣም በሚሰቀጥጥ ሁኔታ ነው የሚኖሩት። ስታያቸው አሁን የምታየው እነ ሽመልስ አብዲሳ ያፈረሱት ዙሪያ፣ አዲስ አበባ ዙሪያ እኮ የፈረሰው ይኸውልህ፣ እኔ የሆነ ጊዜ የሆነ ሰው ተቸገረ ተብዬ live ላይ ብር ልልክ ለእህቴ ስልክላት ብር ምን እንዳለችኝ ታውቃለህ? አንቺ ለራስሽ ደሃ ነሽ፣ save ለራስሽ save አርጊው ብሩን አለችኝ። እህቴ ነው የምልህ፣ ለራስሽ save አርጊው።
ጉራጌ ነች የምትልሽ?
እህቴ በእህቴ በኩል ብር ላኩኝ።
እህትሽ okay።
በጣም አለቀስኩኝ፣ አሳዘነኝና በቃ ለቤተሰብ የሆነ ለሆነ ጉዳይ የምትልከው ብሮች አሉ አይደለ? ከዛ ላይ ይሄን ብር አስገቢ ስላት save for yourself ነው ያለች። ለራስሽ save አርጊ። ይሄ ሰው ቢያንስ አለችኝ ቢያንስ በ account ኡ 500,000 የኢትዮጵያ ብር አለው።
ተይ እንጂ።
እና ያ እሷ ናት እኮ የምትለኝ። ምክንያቱም አብራቸው ስለምትውል ታውቃለች። መርካቶ ውስጥ ነው የምትውለው፣ በደንብ ነው የምታውቃቸው። እና ምንድን ነው ይሄ የሆነ ጊዜ ንግድ መንገድ ላይ ሲነግዱ የሚነጥቋቸው አሉ አይደለ? እነሱን ነው። ምን አለች መሰለ፣ መርካቶ ነግዶ ቤቱን የሚሰራው ይሄ ህገወጥ ዝም ብሎ መጀመሪያ ሸራ ያነጥፋሉ ምናምን፣ ከዛ ቤት ቤት ያደርጉታል። በባቡር ነው ተነስቶ የሚገቡት አለች። አለም ገና በቃ አዲስ አበባ ዙሪያ ያሉ ከተሞች በህገወጥ እንደዛ ይሄን ያህል save የሚያደርጉ ናቸው። ግን ተቸገርኩ ብሎ ግን ሚዲያ ላይ ያወጣሉ። እዛው ግን አካባቢ ላይ መብላት መጠጣት ያልቻለ ህዝብ ደግሞ አለ። ምንም ነገር የለ። እነሱ እንደዚህ ናቸው። የራሳቸው ነገር አይታይም። አሁን እሷ ልጅቷ ብልጠት የምትለው ይሄንን ነገር ነው። ሌሎች ኢትዮጵያውያኖችን ማሞኘት ሞኝ። አሁን እኔ እንኳን ከውጭ የምኖር ሰው አዝኛ ያንን ብር እንደዚህ ላኪ ስላት በቃ ይሄን ያህል ማታለልን by the way ሙስሊም ከማለ ምን አዘነበለ የሚባልበት የነበረው መርካቶ ዛሬ ወላሂ እየተባለ ነው የሚዋሸው። ገባ? ምንም ምንጣፍ የሚሽጡ መጋረጃም በቃ ትደነግጣለህ።
ጉራጌ ነው የሚዋሽበት ያን መልካም ሃይማኖት ወላሂ ብሎ ይመታሻል ልጅሽ።
Yeah፣ በቃ ወላሂ በፊት የማትሰማውን ነገር መሀላም ንግድ ላይ የሌለበት፣ አሁን በእኛ ሃይማኖት መሀላ ሚዛን ጋር በጣም እንትን በል ትባላለህ። ሚዛን ጋር እኔ አያቴን አስታውሳለሁ፣ አልመዝንም ሁሉ ይል ነበር። አልመዝንም ሚዛን ጋር ምክንያቱም የሰው ሀቅ ወደ እኔ ይመጣል ብሎ ከመፍራት አንጻር። አሁን ግን ካየ በርበሬ ውስጥ ውሃ ዘብዝፈው እንደገና ሸክላ ጨምረው ሙዝ ውስጥ እንደ በቃ ይሄ የሚታወቅ ኢትዮጵያን ብሽቅጥቅጧን ያወጧት ያንን ነገር እንደ ሙያ እንደ ጀብድ መናገሯ በጣም የሚያሳፍር እንትን ነው። እና ዘረኝነቱንም ካየ አሁን ታያለች። አሁን እንዳልከው የአማራ ማህበረሰብ ውስጥ ነው። በተለይ ይሄ በአረንጓዴ ቢጫ ቀኝ ተሸፍኖ ያሉት እነሱ ናቸው። አሁን የመጨረሻ ምሽጋቸው የአማራ ብሔርተኝነት ውስጥ አሁን ይሄ ነው፣ ገባ? ኢትዮጵያን ስታምፕ ነው ይሄ ነገር እየተነቃነቁ በተለይ እናንተ ብዙ እየሰራችሁባት ነው። እኔ ብዙ ሞጣ ብዙ እንትን በቃ በተማረ መልክ አጋልጧችኋል። አንተና ብሪጅስቶን ብዙ ሰርታችኋል። ይሄንን ነው የገባሁት እና ልጅቷ እንደ ኩራት የምታወራው ግራ ቀኝ ጫማ እንሸጥላችኋለን የሚሉት እንደዚህ የሚኩራሩበት ማህበረሰብ የትኛው ህዝብ ነው? ገብቶሃል? የገጠሩ ማህበረሰብ ካልሆነ በስተቀር ከተማ ላይ እነሱም እኮ ትናንት ሲመጡ እንደዛ ገጠር የነበሩ ሰዎች ናቸው። የትኛውን ህዝብ ነው አታለልን ብለው እንደ እንትን እንደ ሙያ እንደ ጀብድ የምታይበት ጉዳይ አይደለም። እና በጣም ዘረኞች፣ እዚህም ስትመጡ በጣም ዘረኞች፣ even ውጭ እንኳን ሲመጡ ዘረኞች። በጣም የሚያሳዝነው አሁንም የአማራ ማህበረሰብ ነው እነሱን የሚከተለው። እኔ ከዚህ በፊት ነግሬ ነበረ። የሆነ ኮንሰርት የሆነ ceremony ሲዘጋጅ እዚህ ሀገር ቡና በ20 ብር ይሸጡልናል። አይ ነው ኢትዮጵያ የሆነ የኢትዮጵያኖች ቀን ይሉህና የሆነች ሱቅ ይከፍቱልሃል፣ የሆነ ቲሸርት ያሳትማሉ። የሚያወድሱት ምንም እነሱ በቃ ምንድን ነው ደንበኛዬ ንጉሴ ደንበኛዬ ነው ነገር ልክ እንደ እንትን ነው የሚያዩት እና ተበልቶበታል። አሁን more እየበሉ ያሉበት ህዝብ የአማራ ህዝብ ነው። እንግዲህ እናንተ አንተና ብርጅስቶን እውነት በጣም ይዟችሁ 2 ዓመት በደንብ ብዙ ነገር አጋልጣችኋል። በርቱ ነው የምልህ። አሁን የመጨረሻ ምሽጋቸው ጉሮሯቸው ስለተያዘ ነው ወደዚህ ወደዛ እንትን የሚሉት እና እንጂ ዘረኝነቱ ያው እነሱ ጋር ነው ያለው። ይሄ ግልጽ ነው። ከሰው ጋር መብላት መቻል፣ ሌላውን ሰው መጋበዝ፣ ሌላውን ሰው ማሰራት ይሄ ዘረኛ ካለመሆን የተነሳ አይደለም። በቃ ይሄ ኢትዮጵያዊ በቃ እኛ ኢትዮጵያዊ ነን ብለን ነው የምናስበው። ኢትዮጵያ የተማረ ሰው ካገኘ ትቀጥራለህ። እነሱ ግን የራሳቸውን ሰው ከሻይ ቤት ከምንድን ነው ከ kitchen ውስጥ እስከ ማስተናገዱ የራሳቸውን ሰው ነው የሚቀጥሩት። እርስ በርሳቸው ይጓተታሉ።
ዘረኛ ናቸው። አንድን ሰው አያስቀሩም። የሚገርምሽ
ዘረኛ ናቸው። አንድ የሆነ አማራ ይሁን ወይ ሌላም ትግሬም ይሁን ሌላው እኮ እንደዛ አያደርግም። የተወሰነ ሰው ታገኛለህ። የተወሰነ ዘመድህን የሆነ ቦታ የምታውቀውን ሰው ታስገባለህ። እነሱ ግን completely ነው ከታች እስከ ላይ የሚቀጥሩት ምን የሚሉት የራሳቸውን ሰው ነው።